ወላጆቼ ቤት ስኖር አንዲት ድስት ነበረችን እና እንትን የላትም፣ መያዣ እጀታ የላትም። እና በእሷ ማብሰል ከፈለጋችሁ ስታማስሉም ሆነ በስሎ ስታወርዱ በጨርቅ መያዝ ግዴታችሁ ይሆናል። ሌላውን ትዳፈሩታላችሁ በማንጠልጠያውና ልሙጧ ድስት ነበረ የምንላት። ከድስቶች የምንለየው ልሙጡን ድስት አቀብይኝ ምናምን እያልን ነው። እና ደግሞ አጥሚት ከተፈላባት ውለታዋ በጣም ብዙ ነው። የምር በቃ ምርግ አድርጋ ነው የምትይዘው። እኔ ግን የእኛ ዘመን ልጆች ባህሪ ይገርመኛል የምር። አሁን በኩባያ በስነ ስርዓት በክብር ተቀድቶ ከሚሰጣችሁ አጥሚት ይልቅ የድስት ጥራጊ ምናምን የምትፈልጉበት ነገር ሁሉ ነገር ተሰርቶ ብቻ ድስት ላይ ያዝ አድርጎ ሲቀር ድስቱን እኔ አጥበዋለሁ፣ ድስቱን እኔ አጥበዋለሁ የሚል የቤተሰቡ አባል ይበዛል። ግን አሁን ቁጭ ብዬ ሳስበው የምንወደው ነገር በጣም ለዚህ ዘመን ትውልድ የተለየ ነገር ነበረ እና ያቺ ልሙጥ ድስት ብዙ ውለታ ከዋለችልን በኋላ ከእለታት በአንዱ ቀን ግብሯን ቀየረች። እሳት ላይ መጣድ አቆመች። እንዴት ናችሁ? የቤተሰብ ጨዋታችንን ነው እየተጫወትን የምንገኘው። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጋብዛችኋለሁ። ሳምንት ዕለት አልነበርኩም። ትንሽ ጉንፋን ይዞኝ ድምፄ እንደ ልብ ሊያናግረኝ ስላልቻለ ነበር ያልነበርኩት። ይቅርታ ጠይቃችኋለሁ። አሁን እስከ መጨረሻው አብራችሁኝ እንድትቆዩ ጋብዣችኋለሁ። ወደ ጀመርኩት ጨዋታ ልመልሳችሁ እና ይቺ ድስት እንዳልኳችሁ ማብሰሏ ቀረና ለሌላ ግብር ዋለች። ለምን ግብር ዋለች? እና ከቤተሰቦቼ መካከል ወንድሜ እጅግ በጣም ተንኮለኛ ነበረ። በጆሯችሁ ጠጋ ይልና የሆነ እሳት ይለቅባችኋል ነው የምላችሁ። ከዛ እናንተ እሳታችሁን ለማብረድ ዞር ስትሉ በአጠገባችሁ የለም። ከማጠሩ ፍጥነቱ ደግሞ ስልብ ነው የሚልባችሁ። እናንተ እሳታችሁን አውጥታችሁ እሱ ላይ ማብረድ ስለማትችሉ በቃ ትነዳላችሁ ነው የምላችሁ። እና ብዙ ጊዜ እኔ ግን እንዴት እንደሚመጣለት ነገሩ ራሱ በአፉ ብቻ አይደለም እኮ እጁም እግሩ ምናምን ተባባሪ ናቸው። እናንተም ብግን ለማድረግ እና የተለየ ባህሪ ካለባችሁ ስትበግኑ የምትሆኑት በቃ ስትሆኑ መዋላችሁ ነው። እና ከዕለታት በአንዱ ቀን እናቴ ደጅ ላይ ከሰል አያይዛ ምናምን እንዲህ ሽሮ ሊሰራ እየተዘገጃጀን እኛም እቃ እያጠብን ይመስለኛል። በዚህ መሀል ምን እንዳላት አላቅም። ወደ ጆሮዋ ጠጋ ብሎ እሳት አቀበላት። እና እናቴ ብዙ አትናደድም፣ ማለት ትናደዳለች፣ ግን እንዲህ ቶሎ የምትናደድ አይደለችም። ከተናደደች ደግሞ በጣም ንዴቱ የሚቆይባት ናት። እና ምን እንደተናገረ ምን እንደለኮሰ የምር እስከ ዛሬ ድረስ ነው የማላውቀው ጉዳዩን በምን ምክንያት እናቴ እንደዛ እንደተናደደች። እና ዞር ስትል አጠገቧ ያገኘችው ያቺን ልሙጥ የምንላትን ድስት ነበረ። ታጥባ ተቀሽራ ሽሮ ለመስራት ተሰናድታለች እና እሱን አንስታ እሱ ወደ ሮጠበት ተናግሮ ደግሞ ይሮጣል፣ እዛ አይቀመጥም። ምክንያቱም ስለሚያውቀው ያቀበላችሁን ነገር ወዲያው ነው መሸሽ የሚጀምረው። እናንተ እርምጃ እስክትወስዱ ድረስ እሱ የፈለገበት ይደርሳልና ዞር ዞር ብላ የምትወረውረውን ቢላውንስ ብትወረውር ኖሮ እንኳን አልወረወረች፣ እንኳንም ድስቱ አይኗ ውስጥ ገባ እላለሁና ብድግ አድርጋ ድስቱን ኡፍ ስታደርገው ይሄ ለመረማመጃ የተነጠፈ የድንጋይ ትልልቅ ድንጋይ አለ መሬቱ ላይ የተነጠፈና የወንድሜን ፊት ስላላገኘች ድስቷ ከዛ ከመረማመጃው ድንጋይ ጋር ትጋጭና ትቀራለች። እና እንዳልኳችሁ ወንድሜ የለም፣ ግን ድስቷ በቃ የተለየ ቅርጽ ያዘች፣ ተጣመመች። ልነግራችሁ አልችልም ምን አይነት ቅርጽ እንደያዘች። እና ከዛ በኋላ ያው እንግዲህ እናቴም ድስቱን እንደዛ መሆኑን ስታይ ምናምን ያው ንዴቷ በትንሹ ቀነስ አለ፣ ህይወት ጀመረ። እና ያቺ ድስት ለመቃናትም አልሞከረች፣ ለመስተካከልም አልሞከረች፣ ለሌላ ግብሩ አለች አላልኳችሁም? ያ ግብር ምንድን ነው? ድሮ ግን በእኛ ጊዜ ማንኛውም አይነት ጎድጓዳ ነገር ካገኛችሁ ይጎድጉድ እንጂ አትክልት የመትከል ምናምን ፍላጎት ወይም ዝንባሌ ካላችሁ ግቢ ማሳመር ምናምን ባገኛችሁት ጎድጓዳ ነገር ሁሉ ትተክላላችሁ።
እና ወንድሜም በዘመኑ እንደነበሩት ልጆች ግቢ ማሳመር፣ አበባ መትከል ምናምን የሚወድ ልጅ ነበረ። እድሜውም እዛ አካባቢ ነበር። እንዲህ የሚያምራችሁ ጊዜ አለ አይደለ? ከዛ ያቺን ድስት የምታምር ሐምራዊ አበባ፣ ትንንሽ እንደ ቢራቢሮ ክንፍ አይነት ነገር ያላት አበባ ተከለባትና በረንዳችን ላይ አስቀመጣት። እና ብዙ ጊዜ አበባዋ በጣም የምታምር ናት። የወይን ጠጅ ነው ቀለሟና ወይኔ በጣም ነው የምታምረው ይቺ አበባ ሲባል እያለ ይስቃል። ከዛ በኋላ እኛም ያው ጊዜው ካለፈ በኋላ አበባውን በሆነ ነገር አድንቀን ካነሳን የድስቱን ታሪክ ወይም ድስቱ እንደዚህ የአበባ መትከያ የሆነበትን ጉዳይ ማስታወሳችን አይቀርምና ወንድሜም እናቴን ይኸውልሽ የዛኔ ግንባሬን ብታገኙ ኖሮ እንደዚህ ነበረ የምታጣምምኝ፣ እንደዚች ድስት ነበረ የምታደርጊኝ ምናምን እያለ ያስታውሳታል። እሷም ፈገግ ነገር ትላለች፣ እሱም ፈገግ ይላል፣ እኛም ፈገግ እንላለን። ምን እንዳለ ግን በጊዜው የምር እስካሁን ድረስ አላውቅም። እንኳንም ወንድሜ ደግ አደረገ፣ እንኳን አበባ መትከያ ያደረጋት ብዬ አስባለሁ። ከዚህ ጨዋታ ወይም ከዚህ ገጠመኝ እንድታስቡ የምፈልገው ነገር ክፉ ገጠመኝን ወይም መልካም ያልሆነን ነገር ወደ ደግ ነገር ቀይሮ ማስታወስ የምትል ሀሳብ ናት። ወንድሜ እኮ ያቺን ድስት ባየ ቁጥር፣ መጣመሟን ባየ ቁጥር፣ የእሱ ግንባር መትረፉን ባየ ቁጥር እናቴን ያብሽቃት ወይም ደግሞ እናቴን እንዲህ እኮ ልታረጊ ነበር ይበላት እንጂ የተናገራትን ነገር ሰው ዘንድ ደርሳ ምን እንደምታስከትል፣ ምን አይነት የቁጣ ስሜት እንደምትቀሰቅስ ያቺ ተንኮሉን ሳያስታውሳት አይቀርም። እናቴም ደግሞ በንዴት ውስጥ ስትሆን ወይም በፍላተ ስሜት ውስጥ ስትሆን አንስታ የወረወረችው ነገር ድስቱን ባየሽ ቁጥር ወይኔ ልጄን እንደዚህ አድርጌው ነበረ እኮ፣ ትንሽ ትዕግስት ማሳደር፣ ትንሽ ራሴን መቆጣጠር አለብኝ የሚል ነገር ሳታስብ የምትቀር አይመስለኝም። እኛም ጉዳዩን ስናስብ የድስቱን መጣመም፣ ድስቱ ከተለየ ተግባሩ ተፋቶ እዚህ ላይ መዋሉን ስናስብ የወንድሜን ተንኮልና የእናቴን ንዴት ወይም ብስጭት ማስታወሳችን አይቀርም። በሁለቱም በኩል አበባው የጸደቀው መልካም ነገር የሚያምር ነገር ቢሆንም አበባው የተተከለበትን ጉዳይ ስናስብና ስናስታውስ ግን ሁላችንም በልቦናችን ውስጥ የሚመጣ ነገር ነበረ ያ ቤተሰብ። እና እናቴም ከዛ በኋላ እንደዚህ እቃ የሚያስወረውር ንዴቱ ስትገባ አይቼ አላውቅም። ወንድሜም ተንኮሉን የቀነሰ ይመስለኛል ከዛ በኋላ። አሁን በእርግጥ በምን ደረጃ ላይ እንዳለ ተንኮሉ ትንሽ ማጠያየቅ ይኖርብኛል። ግን ልጅነትም እያለፈ ይሄዳል። ተንኮሉም ሰው ማበሳጨቱም አግባብ እንዳልሆነ እየተማረበት ይመጣልና ምን ልላችሁ ፈልጌ ነው፣ ብዙ የደከምንባቸው፣ የተሳሳትንባቸው፣ ያልሆነ ድርጊት የፈጸምንባቸው የህይወታችን ክፍሎች ይኖራሉና እሱን ክድንድን ልብስብስ እና ያንን ነገር ከዚህ በኋላ አላነሳውም ከማለት ይልቅ እንደዚህ አንስተን ወደ መልካም ለውጠነው በድካማችን ላይ ሰርተንበት በስህተታችን ላይ ትናንት ተሳስቼ ነበር ብለን የምንጠቅሰውን ነገር አስቀምጠን በዛ ስህተታችን ላይ ግን የተሻለ ነገር ሰርተንበት ዳግመኛ ያንን ስህተት በህይወታችን ውስጥ ላንፈጽመው አደባባይ ላይ አውጥተን እንደዚህ አድርጌ ነበረ፣ ግን አሁን እንደዚህ አድርጌ አስተካክለዋለሁ የሚል ቁርጠኝነት እንዲኖረን ነው የምመክራችሁ። የዛሬ ጨዋታችን ይህንን ይመስላል። የቤተሰብ ጨዋታ ከፍቅር ጋር ለዛሬ በዚህ ላይ ይጠናቀቃል። ሳምንት በሌላ ገጠመኝ እንገናኛለን። ስላዳመጣችሁኝ፣ ከኔ ጋር ስለነበራችሁ እጅግ በጣም አመሰግናችኋለሁ። ክፉ ነገሮቻችንን፣ መጥፎ ገጠመኞቻችንን ወደ መልካም እንለውጥ የዛሬ ሀሳቤ ናት። ሳምንት በሌላ ገጠመኝ አገኛችኋለሁ። እስከዛ ድረስ መልካሙን ሁሉ እየተመኘሁ እዚህ ጋር አሰናበታችኋለሁ። ሰላም ሁኑልኝ።